ግን at least one transaction መፈጸም አለባችሁ። 00036 አካባቢ፣ 2036 አካባቢ ቶን መፈጸም ይኖርባችኋል ማለት ነው። ያችን ከፈጸማችሁ ሁሉንም complete task ኦቹ complete ይሆናሉ ማለት ነው። ስለዚህ ምን ማድረግ ትችላላችሁ ማለት ነው? Claim ማድረግ ትችላላችሁ ማለት ነው። እዚህ ቦታ ላይ መጥታችሁ task ኦቹን የስፖንሰር። እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናል subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዛሬ ያስኩላችሁ መረጃ የማልፍ ይሆናል። ዛሬ ላይ እንግዲህ Vertex listing date ኡ ተራዝሟል። በ12 የተባለው ወደ 17 ተቀይሯል ማለት ነው። ስለዚህ እንዴት አድርጋችሁ claim ማድረግ without fee፣ እንዴት አድርጋችሁ ያለምንም ክፍያ gas fee ሳትጠቀሙ እንዴት አድርጋችሁ withdraw ማድረግ እንደምትችሉ ወይም ደግሞ claim ማድረግ እንደምትችሉ የማሳያችሁ ይሆናል። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። ቀጥታ እንግዲህ ወደ Vertex ስትገቡ እንደምትመለከቱት Vertex በ official channel ኣቸው እዚህ ቦታ ላይ የተናገሩት አለ። Snapshot እንግዲህ January 13 የሚሆንበት ነው። እንደምትመለከቱት closed ደግሞ deposit የሚደረግበት በ15 ነው ማለት ነው። ከ4 ቀን በኋላ deposit፣ withdraw ወይም ደግሞ claim ማድረግ አትችሉም ከዛ በኋላ ማለት ነው። እንደምትመለከቱት listing date ደግሞ በ17 January 17 ነው ማለት ነው። ስለዚህ ይህን airdrop እንግዲህ እንዴት አድርገን claim ማድረግ እንደምንችል ወደ ውስጥ ገብተን እንመለከታለን ማለት ነው። ወደ Vertex ኣችሁ ቀጥታ ትገባላችሁ። Vertex ላይ ስትገቡ እንግዲህ እዚህ ቦታ ላይ ሁለት option ኦችን ታያላችሁ። እዚህ ቦታ ላይ storage እና እዚህ ቦታ ላይ ደግሞ Vert balance የሚል አለ። Vert balance ላይ ገብታችሁ እንግዲህ ሙሉ task ኦቹን ከሰራችሁ በዚህ መልኩ balance ኣችሁን ያመጣላችኋል። ብትሰሩም ባትሰሩም እዚህ ቦታ ላይ ያለውን balance ሙሉ task ኦቹን complete አደረጋችሁም አላደረጋችሁም እዚህ ቦታ ላይ ያመጣላችኋል። ስለዚህ እዚህን ቦታ ላይ አንድ ጊዜ click እናደርግባታለን። ይሄን click ስታደርጉበት እዚህ ቦታ ላይ ይሄኛው ምን ሊሆን ይችላል? Exchange እና custodial wallet የሚል አለ። Non custodial እነዚህ ደግሞ ኤክስቻንጆች ናቸው። እነዚህ ደግሞ custodial የሚባሉት እንደ Tonkeeper እና TON wallet ኦች፣ አጠቃላይ እዚህ ቦታ ላይ ያሉት wallet ኦች wallet ን በተመለከተ custodial wallet ይባላሉ። እዚህ ቦታ ላይ ደግሞ ኤክስቻንጆች ናቸው። እነዚህን non custodial ይላቸዋል። ስለዚህ non custodial wallet ላይ ምንም fee አትጠየቁም ማለት ነው። ነገር ግን እዚህ ቦታ ላይ ይሄኛው exchange የሚለው እንዲበራላችሁ complete task ኦችን ማድረግ ይኖርባችኋል። ምናልባት at least one transaction ልትፈጽሙ ይገባችኋል። At least one transaction ማለት በትንሹ ከ task ኦቹ ውስጥ እዚህ ቦታ ላይ ወደ ኋላ ተመልሰን ማለት ነው። እዚህ ጋር ወደ task ኦቹ መመለስ ይኖርብናል። እዚህ ቦታ ላይ ገብታችሁ ማየት ትችላላችሁ። እዚህ ቦታ ላይ ገብታችሁ ማለት ነው mission የሚል አለ። Mission ውስጥ ገብታችሁ ማለት ነው። Mission ውስጥ ገብታችሁ እነዚህን task ኦች ሙሉ በሙሉ መፈጸም ይኖርባችኋል ማለት ነው። እነዚህን ከፈጸማችሁ ቀጥታ ያኛው claim የምታደርጉበት option ይበራላችኋል ማለት ነው። እነዚህ ግዴታ አይደሉም። እዚህ ጋር የተቀመጡ ሶስት ሊተርፉ ይችላሉ። እነዚህ እንግዲህ deposit TON ማድረግ፣ make five transaction የሚል አለ እዚህ ቦታ ላይ። እነዚህን አይጠበቅባችሁም። ነገር ግን እነዚህን ለማግኘት point ኦቹን ብቻ ለማግኘት ከፈለጋችሁ ናቸው። እነዚህ complete task ተብለው አይጠሩም። ስለዚህ እነዚህን አለማድረግ ትችላላችሁ። ነገር ግን at least one transaction መፈጸም አለባችሁ። 00036 አካባቢ፣ 2036 አካባቢ ቶን መፈጸም ይኖርባችኋል ማለት ነው። ያችን ከፈጸማችሁ ሁሉንም complete task ኦቹ complete ይሆናሉ ማለት ነው። ስለዚህ ምን ማድረግ ትችላላችሁ ማለት ነው? Claim ማድረግ ትችላላችሁ ማለት ነው። እዚህ ቦታ ላይ መጥታችሁ task ኦቹን የ sponsor task ኦች ይኖራሉ። እነዛን task ኦች ከጨረሳችሁ እዚህ ቦታ ላይ ማንኛውም token ኣችሁን ይብዛ ይነስም ማውጣት ትችላላችሁ። እንግዲህ point ኡ ለ4.5 ተካፍሎ ነው። ይሄን ለ4.5 ታካፍሉት 59 ምናምን አካባቢ ይሆናል። ለ4.5 ይሄንን ያላችሁን token ለ4.5 ተካፍሉ እዚህ ቦታ ላይ ይመጣላችኋል። Available token ብሎ እዚህ ቦታ ላይ ደግሞ withdraw ማድረግ የምትችሉትን ያመጣላችኋል። Withdraw የምታደርጉትን ደግሞ የተወሰነ ያህል ቀንሶ withdraw የምታደርጉትን ያመጣላችኋል ማለት ነው። ስለዚህ እዚህ ቦታ ላይ ወደ exchange እንገባና select ይላችኋል። እንደምትመለከቱት exchange select ይላችኋል። አራት ኤክስቻንጆች የተቀመጡ አሉ እዚህ ቦታ ላይ እንደምትመለከቷቸው። የመጀመሪያው እንግዲህ Bitget ነው። ከዛ እንደምትመለከቱት Gate.io፣ እነዚህ ሁለት ኤክስቻንጆች፣ ሌላ ተጨማሪ ኤክስቻንጆች አሉ። እንግዲህ እናንተ ባላችሁ Gate.io ካላችሁ ወይም ደግሞ Bitget ካላችሁ ከነዚህ ውስጥ ባላችሁ ምን ታደርጉታላችሁ? እንግዲህ እንደተለመደው UID እና የ deposit address ትመርጣላችሁ ማለት ነው። አሁን select አድርገዋል Bitget ን። ከዛም እንደምታደርጉት ያው እንደተለመደው select የሚለውን አንድ ጊዜ ትነኩታላችሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ አለኝ ነው፣ "Yes, I have it" ትሉታላችሁ። ስለዚህ ይህንን እዚህ ቦታ ላይ ታደርጉና ከ Bybit ላይ UID እና ያው Vertus ወይም ደግሞ Vert የሚል አለ። እሱን ገብታችሁ ማምጣት ነው ማለት ነው። ወደ Bitget እንሄዳለን። ይሄንን ዘጋውና ማለት ነው። ከዛ ወደ Bitget እንግባና Bitget ላይ እንገባለን። Bitget እንግባና ቀጥታ Bitget ከገባችሁ በኋላ UID እና ምን ታመጣላችሁ ማለት ነው። የ Vert ID ታመጣላችሁ ማለት ነው። Address ኡን ታመጣላችሁ። እዚህ ቦታ ላይ እንግዲህ add ትሉታላችሁ። Add fund ትላላችሁ። የመጀመሪያው add fund እንበልና add crypto እንበለው። Add crypto ብላችሁ እዚህ ቦታ ላይ search ማድረግ ነው። Vert ብለን search እናደርጋለን። Vert ስትሉት እንደምትመለከቱት Vert የሚል ይመጣላችኋል። እዚህ ቦታ ላይ Vertus ይመጣላችኋል። ይሄን ID ምን ማድረግ ማለት ነው? ይሄኛውን address copy ታደርጋላችሁ ማለት ነው። እንደምትመለከቱት በ TON address መሆኑን check ማድረግ አለባችሁ። ከዛ ይሄንን ኮፒ ታደርጉታላችሁ። ኮፒ ካደረጋችሁ በኋላ ቀጥታ ወደ Vertus ትገባላችሁ ማለት ነው። እዚህ ጋር Vertus address ላይ ኮፒ ታደርጋላችሁ ማለት ነው። ነገር ግን ያችን at least one transaction ካልፈጸማችሁ ሙሉ task ኦቹ complete አይሆኑላችሁም። ከዛ UID ታመጣላችሁ። አሁን ከ Bitget UID ያችሁን ከዚህ ቦታ ላይ UID እንግዲህ የ Bitget UID ቀላል ነው ለማግኘት። እዚች ቦታ ላይ ትመጡና እዚች ከላይ እዚች ቦታ ላይ ከዛ click ታደርጋላችሁ። እዚች ቦታ ላይ ይችን UID copy ታደርጋላችሁ ማለት ነው። ይሄን ኮፒ ካደረጋችሁ በኋላ አሁንም ተመልሳችሁ ወደ ቴሌግራም bot ኡ ትገባላችሁ ማለት ነው። እሷን እዚች ቦታ ላይ ኮፒ ታደርጋላችሁ ማለት ነው። ይችን UID ከዛም እንደምታደርጉት send ትላላችሁ ማለት ነው። እዚች ቦታ ላይ አሁን ምን አደረግን ማለት ነው? Successfully exchange መርጠናል ማለት ነው። እንደምትመለከቱት Bitget ን መርጣችኋል ይለናል። እንደምትመለከቱት cancel request ማለት ትችላላችሁ። እንግዲህ በዚህ መልኩ መቀየር ከፈለጋችሁ ደግሞ cancel ትላላችሁ ማለት ነው። እዚህ ቦታ ላይ አሁን በትክክል connect አድርገናል ማለት ነው። ስለዚህ የዛሬው ቪዲዮ ይሄን ይመስላል። ምናልባት ሌላ ቪዲዮ የሰራሁት ነበር፣ Duckchain እና Lost Dog ም claim የሚደረግባቸው ሰሞኑን ስለሆነ በ3 ቀን ውስጥ claim አድርጋችሁ እንዲጨርሱ። ምናልባት Duckchain እና Lost Dog የሰራቸው claim ማድረግ ተጀምሯል። እነሱን claim አድርጉ። እንዲሁም ደግሞ አዲስ የመጣ airdrop አለ። እሱን Sigma ይባላል። Description box ላይ አስቀምጥላችኋለሁ። መስራት ያው እንግዲህ ሁሉም airdrop ኦች ያው list ይደረጋሉ። የኛ የመስራት አለመስራት ነው። ይሄ airdrop እንደምትመለከቱት እኔ እንግዲህ ምንም አልሰራሁ፣ እኔም ምናልባት ሰውም link ም አላስቀመጥኩም ነበር። ምናልባት ብዙ መስራት እንችል ነበር ይሄን airdrop ማለት ነው። ስለዚህ ይሄን airdrop እንግዲህ እንደ ሌሎቹ airdrop ኦች እንኳን ብዙ transaction የጠየቀ airdrop አይደለም። ስለዚህ ብዙዎቻችን ይሄን airdrop ተበልተናል ማለት ነው። ስለዚህ አሁንም ብዙ airdrop ኦች አሉ። እነዛን airdrop ኦች እንድንሰራ ላለሁኝ። ስለነበረን ጊዜ አመሰግናለሁኝ። መልካም ጊዜ፣ ክበሩልኝ።